ኦዲፒ እስክንድር እንደፈራችው ያህል የሰው ልጅ ፈጣሪውን ቢፈራ ኖሮ ዓለማችን ፍጹም ሰላማዊና ምርጥ በሆነች ነበር። በአሁኑ ወቅት ኦሮሚያ ክልል የውርጋጦች መናኸሪያ ሆኗል። በዚህ ምክንያት አዲስ አበባ ውስጥ መግለጫ መስጠት ከባድ ሆኗል። ወንጀለኛ ሲታሰር መንገድ ይዘጋሉ። አዲስ አበባ ሰልፍና ሌላ ነገር አለ ስለተባለ አማራው እንዳይንቀሳቀስ እየታገደ ነው። ይህ ውርጋጥነት ዝም ብሎ ሊታይ አይገባም። አዴፓ ውርጋጥነትን መቃወም ለዜጎች መቆም አለበት። ኦዴፓ ከውርጋጥነት መውጣት አለበት። መንግስት ለደህንነቱ ጥበቃ የመደበለት የሜንጫ ዘመቻው መሪ አዲስ አበባ ቁጭ ብሎ የጎጃም በር ይዘጋ ብሎ ትዕዛዝ ሰጠ። መንገዱ ተዘጋ። ሕፃናት የያዙ እናቶች ሳይቀሩ በየሜዳው በየጢሻው ተበትነው የሚሆነውን ይጠባበቃሉ። በርካቶች ስለ ኖቤል ሽልማት ያወራሉ። የዘመን ግርንቢጥ ይሉሃል እንዲህ ነው። ወዳጄ፣ የምስራቅ አፍሪካ ሰላም ቀዳሚ አጀንዳቸው የሆኑ ሀገራት ጠቅላይ ሚኒስቴሩን እንኳን ሸለሟቸው፣ እሰየው። መጽሐፉም ደስ ከሚላቸው ጋር ሁሉ ደስ ይበላችሁ ብሏል። ይህም ብሎ ግን አያቆምም። ከሚያዝኑትም ጋር እዘኑ ሲልም ያዛል። የእኛ ሽልማት ዜጎቻችን ከዚህ ሰቆቃ ሲወጡ ነው። ወዳጄ፣ ታዬ ደንደአ እኮ ጎጃሜን አዲስ አበባ አምጥቶ አሰፍረዋል። ሂሳብ እናወራርዳለን ባለማግስት አለቃው ጀዋር በጉለሌ ፖስት በኩል የጎጃም መንገድ እንዲዘጋ አዘዘ። የኦዴፓ ባለስልጣናት የተለመደ መቀናጇቸውን ተጠቅመው ወደ ተግባር ለወጡት። ይህ መንገድ የፌዴራል መንገድ ነው። የፌዴራል መንግስቱ መሰል ነውሮቹን ማስቆም ነበረበት። የፌዴራል መንግስቱ የሚመራው ኦሮሚያ ክልልን በሚመራው ነውረኛ ቡድን በመሆኑ ክልከላውን ያውቀዋል። ሆኖም የአማራ ክልል መንግስት ይህንን ጉዳይ በሚገባ መያዝ ነበረበት። የማያከብሩትንና ሁሌም የሚምሉበትን ህገ መንግስት የዜጎችን የመንቀሳቀስ መብት ይጠቅሳል። የዜጎችን ሀሳብ የመግለጽ፣ የመሰብሰብና ሰልፍ የመውጣት መብት ይጠቅሳል። ኢኮኖሚያዊ መብት ይጠቅሳል። እነዚህ ሁሉ ግን በዛሬው ዕለት ተጥሰዋል። ለሰልፉ እየሄዱ ነው በሚል ነው ከጉዞ ያገዷቸው። ይህንን ሲያደርጉ ተማሪዎች ሁሉ ተመልሰዋል። ይህ ነውር፣ ይህ ውርጋጥነት ዝም ብሎ መታየት የለበትም። ጀነራል አሳምነው ጎበዝ፣ ይህ ህዝብ ተከቧል ያለው ለዚህ ነበር። ልዩነትን አስወግደህ እንደ ችቦ በጋራ ካልቆምክ መጪው ጊዜ ከባድ ነው። ሰከን በል፣ ተደማመጥ። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ቁንጅና እንደ ተመልካቹ ነው ይባላል። አዎ፣ አንድን ነገር የምታይበት አቅጣጫና ልታሳካ የምትፈልገው በጎም ሆነ ክፉ ዓላማ መላ እንቅስቃሴዎችንና ድርጊቶችን ይወስናል። ለአንዱ ሸፋፋ የሆነ ለሌላው ቀጥ ያለ ሊመስል ሊሆን ይችላል። ሀገር እዚህ ትተረማመሳለች፣ እዚያ ጋር ደግሞ የኖቤል ሽልማት ይሰጠናል። ይህ መልእክት በራሱ በርቱና ተጨራረሱ የሚል ማበረታቻ ይመስላል። ይህ እውነት በራሱ አወዛጋቢ ነው እንደ ተመልካቹ። በተመሳሳይ ቀን የተፈጠሩ ሁለት ሰበር መረጃዎችን ልግለጽ። አንደኛው የጠቅላይ ሚኒስትር አብይ የኖቤል ሽልማት አሸናፊነት፣ ልብ አድርጉ፣ ሊያውም በሰላም ሲሆን፣ ሌላኛው ደግሞ ከአማራ ክልል ወደ አዲስ አበባ የሚመጡ የህዝብ ማመላለሻ አውቶቡሶች ጎሃጽዮን አካባቢ በቄሮች ታግተው መዋልና በየመንገዱ ማደር ነው። ምክንያቱ ሲጠየቅ ደግሞ የነገ የእሁዱን የባልደራስ ሰልፍ ለመሳተፍ ብዙ ወጣቶች ከአማራው ክልል ወደ ፊንፊኔ እየጎረፉ ነውና ያንን ማስቆም አለብን ብለው በተነሱ ቄሮች መካከል ነው። ለበቀደሙ የኢሬቻ በዓል ከምድረ ኦሮሞ አካባቢ ያሁሉ ቄሮ ሲመጣ ግን አንድም ሰው ዝንባቸውን እሺ ያለ አልነበረም። ጥጋብ ማለት አንዱ መገለጫው ይህ ነው። ለመቻቻልና ለመከባበር ተብሎ እንጂ ሁከት መፍጠር ቢታሰብና ቢፈለግ ኖሮ አንድ ሰውም ቢሆን በቂ ነው። አምስት ሰዎች ታምር መፍጠር ይችላሉ፣ ደግሞ ለሁከት። ፍቅር ግን ከሁሉም ይበልጣል። ከቆሻሻ ገንዳ የተጣለን ሕፃን አንድ ውሻ በአፉ አንጠልጥሎ በፍቅር ወደ ሰዎች ቢያመጣው ያ ልጅ የሀገር መሪ መሆን ይችልና ሀገርን ከውድመት ሊታደግ ይችላል። ለዚህ ነው በፍቅር እንጂ በጠብ ሰውን በማሸነፍ አዎንታዊ እድገትና ብልጽግና ማስመዝገብ የሚያቅተን። በጥፋት የተጀመረ ማለቂያውም ያው ጥፋት ነው። እጅግ በርካታ አውቶቡሶች ከአባይ ድልድይ እስከ ጎሃ ጽዮን ከዚያም በኋላ ባሉ ከተሞች ወደ አዲስ አበባ እንዳይገቡ በመታገዳቸው ተሳፋሪዎች ለተጨማሪ ወጪና እንግልት ተጋልጠው በየትናንሽ ከተሞች እንዲያድሩ ተገደዋል። አሁን በደረሰኝ መረጃ ደግሞ ወደ ደጀን ተመልሰው እዚያው እንዳደሩና እስካሁኒቷ ቅጽበት ድረስ በዚያችው ከተማ እየተጉላሉ ናቸው። የከተማው ሕዝብ ግን እጅግ የሚያስደንቅ ስራ እየሰራ ነው። ከየቤቱ እህል ውሃ በማምጣት ተሳፋሪዎችን እየመገበና እያጽናና እንደሚገኝ በስልክ ግንኙነት መረዳት ችያለሁ ይላል ታማኝ ምንጫችን። ድርድሩ ካልተሳካም ወደ ባህር ዳር የመመለስ ወሬም አለ። ሰውየው ግልጽ ጦርነት እንገባለን ያለውን በተግባር እያሳየ ነው። የሰላም ኖቤል ተሸላሚው በጣም ጀግና ነውና። በነገራችን ላይ ይህን ድፍረት የተሞላበት ድርጊት ለመፈጸም ትዕዛዙ ከጀዋርና መሰል አክራሪ ኦሮሞች ሊፈልቅ ቢችልም ካለ ዶክተር አብይና ቡድኑ ቡራኬ እውን ሊሆን እንደማይችል መታወቅ አለበት። በጭራሽ ይህ ልጅ መልካም መልካም ተግባራትን ለራሱ በመሳብ ክፉ ክፉዎችን እርሱ ራሱ አቅዶ ቢተገብርም እንኳን ወደ ፈረደባቸውና ክፉ ተግባር ወደሚያምርባቸው አማካሪዎቹ አክራሪ ኦሮሞች ማላከክን ስራዬ ብሎ ተያይዞታል እንጂ በራሱ አስተዳደር ይህን የመሰለ የጭቡ ስራ ሲሰራ ከእርሱ ባርኮት ውጪ እንደማይሆን ሁላችንም የማናምን ጅሎች ከመሰልነው ጅሉ ራሱ ነው። ለማንኛውም ይህ ሁሉ ቲያትር እየተከናወነ ያለው ታታሪው መሪያችን የሰላም የኖቤል ሽልማት ባገኘበት ዕለት መሆኑ ይህ ልዩ ቀን በድምቀት ለማሰብ በኦህዴድና ኦነግ ታልሞ መሆን አለበት። በእንቆቅልሽ የተሞላች ዓለም፣ በእንቆቅልሽ የተንበሸበሸች ኢትዮጵያ። በመሰረቱ ዶክተር አብይ በመሸለሙ የተሰማኝ ነገር የለም። የብዙዎችን ስሜት እንደምጋራ አምናለሁና ነገሩ የማይሞቀን የማይበርደን ሰዎች እንደምንኖር ግልጽ ነው። የማይሞቀን በሀገራችን ውስጥ እየተፈጸመ ያለው ኦነግ አህዳዊ አጠቃላይ ደቦና ተንኮል ስለምንረዳ ነው። በአክራሪ ዘረኛ ኦሮሞዎች ሀገር ከራስጌ እስከ ግርጌ እየተወረረች፣ ኦሮሞ ያልሆኑ ዜጎችም ከስፍራም ከመኖሪያ ቦታም ከስልጣንም ከርስትም ከሀብትም በግፍና በግፍ እየተፈናቀሉ በሚገኙበት ሁኔታ ይህን ሽልማት መደገፍ የፍትህን አይን በጋሬጣ እንደመጠንቆል ነው። በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም። እንደ መጽሐፉ ለሁለት ጌቶች መገዛት የማይቻል በመሆኑ ዶክተር አብይም የጭንቅና የጣር ቀን በእርሱ ላይ ከመምጣቱ በፊት እስካሁን ካልመጣበት ከሁለቱ አንዱ መምረጥ ይኖርበታል። ህዝብን ማስፈጀትና ማሰቃየት የለበትም። አንድም የ16ኛው ክፍለ ዘመን የኦሮሞን መስፋፋት በሚያስንቅ መልክ ሌት ተቀን እየተሰራ የሚገኘው ሁሉን ነገር ኦሮሞና የኦሮሞ የማድረግ ዘመቻ አስቁሞ ለሁላችን የሚሆን ስርዓት መዘርጋት አለበት። አለበለዚያ እነዚህን ሰዎች አልቻልኳቸውም፣ ቀን ስክብ የዋልኩትን ማታ ይንዱብኛል ብሎ አንዳች ሀገራዊ መፍትሄ ማፈላለግ ይኖርበታል። በእርግጥም የሰላም ኖቤል ተሸላሚ ከሆነ ይህቺ ቢያዩኝ ስቅ ባያዩኝ ሰርቅ አይነት የዱርዬና ሌባ አካሄድ ብዙ ርቀት አታስኬድም። የእድል ጉዳይ ሆኖ እንጂ እንዲያውም እስካሁን ድረስ መጓዙ የሚገርም ነው። በተጨማሪም መናፈሻና ቤተ መንግስት ለቱሪዝም መስህብነት ማዘጋጀት መልካም መሆኑ እንዳለ ሆኖ ለድሃ ህዝባችን ግን ለጊዜው ጠብ የሚልለት ነገር አልተገኘም። ሰላም አጥተን ህልውናችን አደጋ ላይ ወድቋል። አብይ ይህንን ጉዳይ አይዘንጉት። ኦዲፒ እስክንድር እንደፈራችው ያህል የሰው ልጅ ፈጣሪውን ቢፈራ ኖሮ ዓለማችን ፍጹም ሰላማዊና ምርጥ በሆነች ነበር። በአሁኑ ወቅት ኦሮሚያ ክልል የውርጋጦች መናኸሪያ ሆኗል። በዚህ ምክንያት አዲስ አበባ ውስጥ መግለጫ መስጠት ከባድ ሆኗል። ወንጀለኛ ሲታሰር መንገድ ይዘጋሉ። አዲስ አበባ ሰልፍና ሌላ ነገር አለ ስለተባለ አማራው እንዳይንቀሳቀስ እየታገደ ነው። ይህ ውርጋጥነት ዝም ብሎ ሊታይ አይገባም። አዴፓ ውርጋጥነትን መቃወም ለዜጎች መቆም አለበት። ኦዴፓ ከውርጋጥነት መውጣት አለበት። መንግስት ለደህንነቱ ጥበቃ የመደበለት የሜንጫ ዘመቻው መሪ አዲስ አበባ ቁጭ ብሎ የጎጃም በር ይዘጋ ብሎ ትእዛዝ ሰጠ። መንገዱ ተዘጋ። ሕፃናት የያዙ እናቶች ሳይቀሩ በየሜዳው በየጢሻው ተበትነው የሚሆነውን ይጠባበቃሉ። በርካቶች ስለ ኖቤል ሽልማት ያወራሉ። የዘመን ግርንቢጥ ይሉሃል እንዲህ ነው። ወዳጄ፣ የምስራቅ አፍሪካ ሰላም ቀዳሚ አጀንዳቸው የሆኑ ሀገራት ጠቅላይ ሚኒስቴሩን እንኳን ሸለሟቸው፣ እሰየው። መጽሐፉም ደስ ከሚላቸው ጋር ሁሉ ደስ ይበላችሁ ብሏል። ይህም ብሎ ግን አያቆምም። ከሚያዝኑትም ጋር እዘኑ ሲልም ያዛል። የእኛ ሽልማት ዜጎቻችን ከዚህ ሰቆቃ ሲወጡ ነው። ወዳጄ፣ ታዬ ደንደአ እኮ ጎጃሜን አዲስ አበባ አምጥቶ አሰፍረዋል። ሂሳብ እናወራርዳለን ባለማግስት አለቃው ጀዋር በጉለሌ ፖስት በኩል የጎጃም መንገድ እንዲዘጋ አዘዘ። የኦዴፓ ባለስልጣናት የተለመደ መቀናጇቸውን ተጠቅመው ወደ ተግባር ለወጡት። ይህ መንገድ የፌዴራል መንገድ ነው። የፌዴራል መንግስቱ መሰል ነውሮቹን ማስቆም ነበረበት። የፌዴራል መንግስቱ የሚመራው ኦሮሚያ ክልልን በሚመራው ነውረኛ ቡድን በመሆኑ ክልከላውን ያውቀዋል። ሆኖም የአማራ ክልል መንግስት ይህንን ጉዳይ በሚገባ መያዝ ነበረበት። የማያከብሩትንና ሁሌም የሚምሉበትን ህገ መንግስት የዜጎችን የመንቀሳቀስ መብት ይጠቅሳል። የዜጎችን ሀሳብ የመግለጽ፣ የመሰብሰብና ሰልፍ የመውጣት መብት ይጠቅሳል። ኢኮኖሚያዊ መብት ይጠቅሳል። እነዚህ ሁሉ ግን በዛሬው ዕለት ተጥሰዋል። ለሰልፉ እየሄዱ ነው በሚል ነው ከጉዞ ያገዷቸው። ይህንን ሲያደርጉ ተማሪዎች ሁሉ ተመልሰዋል። ይህ ነውር፣ ይህ ውርጋጥነት ዝም ብሎ መታየት የለበትም። ጀነራል አሳምነው ጎበዝ፣ ይህ ህዝብ ተከቧል ያለው ለዚህ ነበር። ልዩነትን አስወግደህ እንደ ችቦ በጋራ ካልቆምክ መጪው ጊዜ ከባድ ነው። ሰከን በል፣ ተደማመጥ። ይህ ታማኝ ሚዲያ ነው። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩን። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞች እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።